السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ኢንሻአላህ ኹዝ አቂደተክ ከ24ኛው ጥያቄ እንጀምራለን ማለት ነው። هل يجوز الذبح لغير الله؟ لا يجوز. والدليل قوله تعالى: فصل لربك وانحر. النحر الذبح لله. وقال صلى الله عليه وسلم: لعن الله من ذبح لغير الله. رواه مسلم. هل يجوز ይፈቀዳልን? الذبح ማረድ لغير الله ከአላህ ውጭ ላሉ አካላት ማረድ ይቻላሉ? ይሄ የአምልኮውን እርድ የተመለከተ ነው። ዘመድ ሲመጣ የምናርደው ይሁን፣ አረፋንም ጠብቀን የምናርደው ይሁን፣ ማንኛውም እርዳችን ምን ውስጥ ነው የሚገባው ብለናል። قل إن صلاتي ونسكي፣ በል ሰላቴ ከዛስ እርዴ። ይኸው እርድ ራሱ ማንኛውም እርድ የት ነው የሚገባው? ለአላህ ነው የሚገባው። ለዚህም ሲባል መልሱ لا يجوز በፍጹም እኮ አይፈቀድም። والدليل ማስረጃውም قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። ይሄ እዚህ መነሳት ያስፈለገበት ምክንያት አገራችንም ላይ ይሁን መላው ዓለም ላይ ከአላህ ውጭ ላሉ አካላት የሚያርዱ ስላሉ ማለት ነው። ምን ይባላል በአገራችን ለምሳሌ አንበሶ ባንተ ማን ደርሶ ይሉታል። ጌታው ሻህ አንበሶ የሚሉት ጂን አለ። እንግዲህ የጂን ጌታ ይሉታል፣ ሸህ ይሉታል። የጂን ሸህ የለውም። شوف ቀይ ዶሮ ያርዱለታል። አላህ ይሄንን ጉዳይ ከልክሏል። ሽርክ ነው። ነቢዩ صلى الله عليه وسلم የአላህ እርግማን ያለበት ተግባር ነው ብለዋል። ስለዚህ ይሄ በየቤቱ በተለይ ይሄው አዲስ ዓመት መጣ። በአዲስ ዓመት እኮ ደም አፍስሰን ነው ከቤት የምንወጣው፣ ፌጦ በልተን ነው ከቤት የምንወጣው። ይሄ ሁሉ ሽርክ ነው። ስለዚህ ሽርክን በሽርክነቱ ካላወቅ ነው ወይ እንሰራዋለን፣ ከዛስ ወይ ሲሰራ ደግሞ ምንም አይመስለንም። ሽርክ ግን ሽርክ መሆኑ ሲገባ ምን እንሆናለን? ከባዱ ወንጀል እሱ ነው ብለናል አላልንም? ስለዚህ እንጠነቀቀዋለን፣ እንርቀዋለን፣ እናስጠነቅቃለን ከሱ ማለት ነው። لا يجوز በፍጹም አይፈቀድም። والدليل قوله تعالى ለዚህም ማስረጃው ከፍ ያለው የአላሁ سبحانه وتعالى ቃል ነው። فصل ስገድ፣ ለማ لربك ገደበው ለአላህ ለጌታ፣ ወ ምንድናት እንዲሁም እና ማለት ናት። وانحر እርድህንም እንደዚሁ ለማን አድርግ? ለአላህ አድርግ። النحر ነህር ተብሎ እኮ የተቀመጠው እዚህ ጋር الذبح لله ለአላህ ማረድ ነው። فصل لربك وانحر አይደል ያለው? وانحر የሚለው ትርጉሙ الذبح لله ለአላህ ማረድ ነው። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ እንደዚህ ያሉ፣ لعن الله፣ لعن ማለት እርግማን ማለት ነው። لعن الله አላህ ረግሞታል። ማንን? من ذبح ያረደን ሰው። ለማን? لغير الله ከአላህ ውጭ ላሉ ለማንም ይሁን ለማን ያረደ ሰው አላህ ረግሞታል አሉ። رواه مسلم ኢማሙ ሙስሊም ዘግበውታል። እርድ ታላቅ አምልኮ ነው። በጣም ከባድ ጥንቃቄ የሚፈልግ ማለት ነው። حتى ሽርክ የሚሰራበት ቦታ ተወስዶ አይታረድም። ለምሳሌ ለአንድ ዛፍ ሰዎች ይገብራሉ እንበል እዛ ሰፈር ላይ፣ አንተም ሄደህ እዛ ቦታ ንያህ ያ እንኳን ባይሆን እዛ ቦታ ላይ ማረድ አትችልም። ለምን? አላህ የሚታመጽበት ቦታ አይደለም አላህ የሚመለከው። ከአላህ ውጭ ላሉ አካላት የሚታረድበት ቦታ አይደለም ለሱ የሚታረድለት። ይሰመርበት። ይሄ ችግር አገሪቱ ላይ አለ። በግ ሻጭና በሬ ሻጭ፣ ዶሮ ሻጭ ዘመድ ያለው ቢጠይቃቸው ይነግሩታል። እነሱ ዶሮ ተራ ትሄድና ሴቶቹ ነጠላቸው እንዲህ ተከናንበው አፍረው ማለት ነው። ሽርክ እኮ ስለሚያሳፍር ነው። ዶሮ እያነሳ ያሳያቸዋል። ያኛውን ይሉታል። ያው ታዘው የሚመጡት ማለት ነው። ጂናቸው የሚያዛቸው እሱም ያውቃል። 500 ብር ይላታል። አትከራከርም፣ ከፍላ ትሄዳለች። አንተ ምንድን ነው ስጋው ነው ወይ ስትል ስጋው አይደለም ከለሩ ይታያል ይለዋል። Color የሚመርጡ ሰዎች አሉ። حتى ምን ያደርጋሉ? ሰው ሲታመም ቡኒ በሬ እኮ ቢታረድለት ነጭ በግ እኮ ቢታረድለት እኮ አይነ ጥላው ይገፈፍለታል ይባላል። አይነ ጥላ እንደዚህ እንዲህ እንዲህ አይነት ወሬዎች ሲወሩ ከሰማ የሽርክ ሰዎች የሚሰሩት ስራ ነው። ጥቁር በግ ሆኖ አራት እግሩ ላይ ነጭ ያለበት ተፈልጎ አንድ ይያዛል። ከዛ እሱን 7,000ም 8,000ም ክፈሉ ቢባሉ ይከፍላሉ። እነሱ ከመክፈል ወደ ኋላ አይሉ። የአላህ መልእክተኛ ደግሞ ምን አሉ? አላህ ረግሞታል። ማንን? ከአላህ ውጭ ላለ አካል ሚያርድን ማለት ነው። እዚህ ጋር ሌላ የሚሸውዱበት አንድ ነገር አላቸው። እኛ እኮ ቢስሚላሂ ብለን ነው የምናርደው ይላሉ። ቢስሚላሂ ብለህ አረድከው አላረድከው إنما الأعمال بالنيات። እያንዳንዱ ነገር የሚለካው በምኑ ነው? በፍላጎትህ ነው። ቢስሚላህ ብለህ ስታርድ የእውነት ለአላህ ነው የፈለክበት አደለም። ራሳቸው በምላሳቸው ይነግረሃል። ጌታው ሻህንበሶ፣ አዳልሞቴ፣ ወሰንጋሎ፣ ሻሺት፣ ራሂሎ እነዚህ ሁሉ ምኖች ናቸው? የጂን ስሞች ብለው አገሪቱ ላይ የተለያየ color የሚታረድላቸው ናቸው። ገብስማ የሚታረድለት አለ፣ ዳልቻ የሚታረድለት አለ። ይሄን ማለት ነው። መቼም ሰው ከዘመዱ ሆኖ ከብት ንግድ ላይ የሌለ የለም አይደለ? ያን ዘመድህን ሂድና ጠይቀው፣ በደንብ ያስረዳሃል። ዳዕዋ ላይ የሚነገርህን በተግባር እሱ ይነግርሃል። إنا لله وإنا إليه راجعون። 25ኛ ጥያቄ፣ هل نطوف بالقبور للتقرب بها؟ لا نطوف إلا بالكعبة. قال تعالى: وليطوفوا بالبيت العتيق. وقال صلى الله عليه وسلم: من طاف بالبيت سبعا وصلى ركعتين كان كعتق رقبة. صحيح، رواه ابن ماجه. هل نطوف ጠዋፍ እናደርጋለንን? بالقبور ቀብሮች ላይ፣ للتقرب بها ወደ አላህ እንዲያቃርቡን ብለን ቀብር ላይ ሄደን ጠዋፍ እናደርጋለንን? አገራችን ላይ ኑር ሁሴን የሚባለው ቀብር ጠዋፍ ይደረጋል። ሌሎች ቀብሮችም ጠዋፍ ይደረጋሉ። ኖራ ይቀቧቸዋል ቀብሩን። ከዛ በኋላ ልክ ካዕባ ሰባት ጊዜ እንደሚዞረው ቀብሩን ዞረው አፈሩን አንስተው ይበላሉ። ይሄ ደግሞ በቴሌቪዥን ሁሉ ታይቷል። የሆነ የስሚ ስሚ ወሬም አይደለም። የኑር ሁሴን የሼኸና ሁሴን ቀብር ላይ የሚደረጉ አምልኮዎች ተብሎ هل نطوف ጠዋፍ እናደርጋለንን? بالقبور ቀብሮች ላይ፣ للتقرب بها ለመቃረብ ወደ አላህ ያቃርቡናል ብለን እነዚህ ሼኾች ቀብር ላይ ሄደን እንዞራለንን? ጠዋፍ እናደርጋለንን? መልስ لا نطوف በፍጹም ጠዋፍ አናደርግም። إلا بالكعبة በካዕባ ቢሆን እንጂ ከካዕባ ውጭ የትም ይሁን የት ጠዋፍ አይደረግም። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ وليطوفوا ጠዋፍ ያድርጉ አለ። بالبيت በዚያ ቤት፣ ምን አይነት ቤት? العتيق የጥንቱ ቤት በሆነው እዛ ቤት ላይ ምን ያድርጉ አለ? ጠዋፍ ያድርጉ አለ። ስለዚህ አላህ ገደበው ጠዋፍ የት እንደሚደረግ ራሱ ማለት ነው። ስለዚህ ከመካ መካ ውስጥ ካለው ካዕባ ከዛች ውጭ ጠዋፍ የሚደረግባት የትኛውም አይነት ቦታ የለችም። ተመልከት፣ ምኞታቸው ምንድን ነው? ወደ አላህ ያቃርቡናል ብለው ነው ይሄን የሚሰሩት። ነቢዩ ሰለላሁ ዐለይሂ ወሰለም ግን ምን አሉ? ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ እንዲህ አሉ፣ መን ጣፈ ጠዋፍ ያደረገ ሰው አሉ፣ ቢልበይት ካዕባን ጠዋፍ ያደረገ ስንት ጊዜ? ሰብዓን ሰባት ጊዜ ጠዋፍ እያደረገ የዞረ ሰው፣ ከዛስ ሲጨርስ ወሰላ የሰገደ ሰው፣ ረክዓተይን ረክዓተይን የሰገደ ሰው፣ ሁለት ረክዓ የሰገደ ሰው፣ ረክዓተይን ማለት እሱ ነው። ረክዓተይን የሚባለው የትኛው ነው? ሁለቱ ረክዓዎች ናቸው። መቃም ኢብራሂም የሚባል አለ። ጠዋፍ አድርገን እዛው ጠዋፍ ማድረጊያው ላይ መቃሙ ኢብራሂም የሚባል አለ። ከሱ ጀርባ ቦታው ከተመቸ፣ ግርግር ከሌለ፣ በጣም ግርግር ከሆነ የትም ቦታ ሆኖ መስገድ ይቻላል። ጠዋፍ አድርጎ ሰባት ጊዜ ሁለት ረክዓ የሰገደ ሰው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ካነ ይሆንለታል እኮ ከዒትቂ ረቀበቲን ባሪያን ነፃ እንደ ማውጣት ይቆጠርለታል አሉ። ይሄው ጠዋፍ ካዕባ ላይ በማድረግ ብቻ ነው ወደ አላህ መቃረብ የሚቻለው እንጂ የሸሆቹ ቀብር ላይ ሄዳችሁ 7 ጊዜ አይደለም 17 ጊዜ ብትዞር ካላህ ትርቃለህ እንጂ የትም መድረስ አትችልም። ለኛ ወደ አላህ እንዴት እንደምንቃረብ አላህ አብራርቷል አላብራራም? አብራርቷል። ነቢዩ ሰለላሁ ዐለይሂ ወሰለም አብራርተዋል አላብራሩ? ይህ የገባቸው ሶሃባዎች በተግባር ሰርተው አሳይተዋል አላሳዩ? አሳይተዋል። ላኪን ሰዎች ከሐቅ ይልቅ ጥመትን፣ ከነቢዩ ሰለላሁ ዐለይሂ ወሰለም ይልቅ ሸሆችን መከተል የሚመርጡ ሰዎች ይሄው ለዚህ ድቅድቅ ጨለማ ተዳርገዋል ማለት ነው። አላሁ ስብሓነሁ ወተዓላ ኡማውን ከዚህ ጨለማ ያንቃው ማለት ነው። 26ኛ ጥያቄ፣ ማ ሁክሙ ሲሕር? السحر من الكفر. قال تعالى: ولكن الشياطين كفروا يعلمون الناس السحر. وقال صلى الله عليه وسلم: اجتنبوا سبع الموبقات، الشرك بالله والسحر. رواه مسلم። ይሄም ሌላው ትልቁ ሽርክ ውስጥ የሚገባ ስለሆነ ነው እዚህ ቦታ የመጣው። ማ ሁክሙ ፍርዱ ምንድን ነው? የምን አሲሕር የድግምት ፍርዱ ምንድን ነው? ዛሬ ባለንበት ዘመን ሰዎች እርስ በእርስ እየተቀናኑ አንዱ አንዱ ላይ ድግምት ያሰራል። የጨለማ ዓለም ነው፣ እኛ እናየውም። ሌሊት ትብታብ ይተበተባል። ሰውየው ሲያበጥርበት የነበረው ሙሽጥ ወይ ደግሞ አንድ ሴት ስታበጥርበት ከነበረው ሙሽጥ ላይ ጸጉሯን ይወስዳሉ። የእናት አባቷን ስም ያጠናሉ፣ ይጠነቁላሉ። ከዛ በኋላ ጤነኛ የነበረው ሰውዬ ከቤት መውጣት ያቅተዋል። ጨነቀኝ፣ ፈራው፣ በሰው ፊት መንቀጥቀጥ ምን ማለት ይሄ ድግምት ይባላል። ገንዘቡን ያሳጡታል፣ እንዲከስር ያደርጉታል። የነዚህ ሰዎች ፍርዳቸው ምንድን ነው? በሸሪዓ ማ ሁክሙ ፍርዱ ምንድን ነው? አሲህር የድግምት ፍርዱ ምንድን ነው? አሲህሩ ድግምት እኮ ሚነል ኩፍር ከክህደት ነው። እኛ ደግሞ ከክህደት መሸሽ ነው አይደለም የምንፈልገው። ዛሬ ሴት በሴት ላይ ያሰራል፣ ወንድ በወንድ ላይ ያሰራል። የሚዋደዱ ባልና ሚስቶችን በእነሱ የቀኑ ሰዎች ሄደው ከቤታቸው የሆነ ነገር ይወስዱባቸዋል። ቤታቸው በር ላይ የሆነ ነገር ያስተክሉባቸዋል። በሌሊት እነሱ ሳያዩ ማለት ነው። በሰላም በፍቅር ሲኖሩ የነበሩት ሰዎች ጠብ ውስጥ ይገባሉ። የስንት ሰው ህይወት ታይቷል። ደህና የነበሩ ሰዎች አብደው መንገድ ላይ ይታያሉ። በምን ሰበብ? በድግምት ሰበብ። ስለዚህ ለዚህም ሲባል ነው አሲህሩ ድግምት ማለት ሚነል ኩፍር ከክህደት ነው አሉ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ ያለ፣ ወላኪነ ነገር ግን አሸያጢን ሰይጣኖች እኮ ከፈሩ ክደዋል እኮ አለ። በምን ምክንያት? ዩዓሊሙነ ያስተምራሉ፣ አናሰ ሰዎችን ምን አሲህር ሰዎችን ድግምት በማስተማራቸው የተነሳ ከሃዲዎች ናቸው ተባሉ። ስለዚህ ድግምትን የሚሰራ ልብ በል ሚማር የሚያስተምር እነዚህ ሁሉ ምን ውስጥ ይገባሉ? ክህደት ውስጥ ይገባሉ። ከባድ ጥንቃቄ ይፈልጋል። በዩኒቨርሲቲ ደረጃ ደግሞ ሲኬድ እኔ የምወዳት ሴት አለች፣ እሷ እምቢ ብላኛለች፣ አማራጭ የለኝም እያሉ ሰዎች ምን ያደርጋሉ? መስተፋቅር ደግሞ የሚባል ሴት ልጅ ላይ ያሰራሉ። ይሄ ሁሉ የክህደት ስራ ነው። ልብ በል የክህደት ስራ ነው። ማንም ማንም ላይ ልዩ ኃይልን ተጠቅሞ ከሰይጣን ጋር የሚመሳጠር ሰው ጋር ሄዶ ትብታብ ማሰራት አይቻልም በሸሪዓ። ትብታብ በተገኘበት ይቆረጣል። ጠንቋይ በሸሪዓችን ፍርዱ አንገቱን በሰይፍ ነው የሚባለው። ሌላ ፍትህ የለም። በእስልምና በነቢያት ሁሉ ሃይማኖት ጥንቆላ እየሰራ ይሄን ሁሉ አገርን ምድርን የሚያበላሽ ሰው የሸሪዓ ፍርዱ ልክ ሌባ እጁን እንደሚቆረጠው ድግምተኛ አንገቱ በሰይፍ ይቀላል። ሌላ ምንም ፍርድ የለም። ምን ስለሆነ ወንጀሉ በጣም ከባድ ስለሆነ ብቸኛው አማራጭ ደግሞ ድግምትን ማራገፊያው ቁርአንና ሐዲት ነው። የዘገየውን ያህል ቢዘገይ አላህ አንተን ሊፈትንህ ደረጃህን ከፍ ሊያደርገው ዛሬ ተቀርቶ ዛሬውኑ ላትድን ትችላለህ። ሌሎች ሰዎች ደግሞ አሉ ምን ላይ የወደቁ፣ ሌላ ክህደት ላይ የወደቁ፣ ምን በማድረግ ድግምትን በድግምት የሚያስፈቱ። ደጋሚዎቹ እርስ በእርስ ይግባባሉ። ምክንያቱም ጂኖቻቸው እርስ በእርስ ይግባባሉ አይግባቡ? ይሄኛው ጠንቋይ በጂን ታግዞ የሰራውን ድግምት ይሄኛው ምን ይሉታል? በቃ ችግር የለም አንተ ደግሞ በሬ ረድ ወይ ይሄን ረድ ይሉታል። ይሄኛው ያርዳል። ጂኖቹ ተስማምተው ይላቀቃሉ። የተፈለገው ምንድነው? ሁለቱን ሰዎች ክህደት ውስጥ መክተት ነው። ስለዚህ ድግምት በድግምተኛ ሳይሆን የሚፈታው በቁርአንና በሐዲት ነው። እንጠንቀቅ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ደግሞ አሉ፣ اجتنبوا ራቁ። መልእክተኛው የሰጣችሁን ነገር ያዙ፣ የከለከላችሁን ነገር ራቁ ነው አይደል የተባልነው? وما نهاكم عنه فانتهوا። እሳቸው ራቁ ያሏችሁን ነገር ተከልከሉ ነው አይደል የተባልነው? ይሄው እሳቸው አንድ ነገር ሊከለክሉ ነው ዛሬ። اجتنبوا ራቁ፣ السبع ሰባትን፣ الموبقات አጥፊ የሆኑትን ሰባት ወንጀሎች ራቋቸው አሉ። اجتنبوا ራቁ፣ السبع ሰባት ማለት ነው። موبقات አጥፊ፣ ዱንያ ኸይራን የሚያጠፋ። አንደኛ الشرك بالله ባላህ ላይ ማጋራት አሉ። ሁለተኛ والسحر ድግምት አሉ እየተባለ وعقوق الوالدين ወላጅን መበደል፣ وشرب الخمر መጠጥ መጠጣት፣ በተለያየ ሪዋያ የተዘገቡ አሉ። ሰባቱም አጥፊ ናቸው፣ ዱንያ ኸይራ ያበላሻሉ። ይሄው ሲህር ተጠቀሰ እዚህ ጋር። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ከድግምት አልዳኑ። ምን ተደርገው? ድግምት ተሰርቶባቸው። قل أعوذ برب الفلق وقل أعوذ برب الناس፣ እነዚህ ሁለት ምዕራፎች የወረዱት በድግምት ሰበብ ነው። እሳቸው ጸጉራቸው የሚያበጥሩበት ሙሽጥ ነበር፣ ሚዶ ማለት ነው። ስንት እንትን ያለው? 11 ያለው በዛ ያበጥሩ ነበር። ካበጠርክ ምን ይሆናል? ጸጉርህ ይቀራል አይደል? እዛ ላይ የተበጣጠሰው። ለቢድ የተባለ ጠንቋይ ምን አደረገ? ያቺን የእሳቸውን ጸጉር ወሰደና ወዛቸው ተገኛ። ካንተ የሆነ ነገር ይፈልጋሉ። የእናት ስም ምናምን ነው የሚጠይቁት። የመጨረሻ እኮ ወንበዴዎች ናቸው። አገርን እንደ ጠንቋይ ያበላሻት የለም። ከዛ እሳቸው ላይ ተሰራባቸው። ሐታ እሳቸው ራሱ ምን እስኪሆኑ ድረስ ከባድ ድግምት ወርዶባቸው እስኪታመሙ ድረስ። ከዛ ጅብሪል ወሚካኢል ሁለቱ መላኢካዎች መጥተው ከፊትና ከኋላ እሳቸው በተኙበት ሆነው እነዚህ ስድስት አንቀጾች ወረዱ። ስድስት قل أعوذ برب الناس ላይ፣ አምስት قل أعوذ برب الفلق ላይ፣ አንድ ላይ ስንት? 11። ስለዚህ ድግምት ያለበት ሰው ሩቃ ላይ በብዛት ከሚቀሩ ሱራዎች ውስጥ እነዚህ ሁለቱ ናቸው። رواه مسلم፣ ኢማሙ ሙስሊም ዘግበውታል። 27ኛ ጥያቄ፣ هل نصدق العراف والكاهن في علم الغيب؟ لا نصدقهما لقوله تعالى قل لا يعلم من في السماوات والأرض الغيب إلا الله. وقال صلى الله عليه وسلم من أتى عرافا أو كاهنا فصدقه بما يقول فقد كفر بما أنزل على محمد. صحيح، رواه أحمد. هل نصدق እውነት እንላቸዋለንን? እነማንን? العراف والكاهن የሩቅን አውቃለሁ ባይና ጠንቋይን እውነት እንላቸዋለንን? في علم الغيب የሩቅን በሚናገሩት ላይ። لا نصدقهما በፍጹም እውነት አንላቸውም። ከዚህ በፊት ይሄ መስአላ ተብራርቷል አይደል? لا نصدقهما በፍጹም እውነት ነው አንላቸውም። لقوله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ስላለ፣ قل በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ لا يعلم ማንም እኮ አያቅም፣ من في السماوات والأرض በሰማያትና በምድር ያለውን እኮ ማንም አያቅም። ምንን? አልገይብ የሩቅን ሚስጥር ማን ሲቀር? ኢላላህ አላህ ሲቀር። ስለዚህ ከአላህ ውጭ የሩቅን አጋለው ብሎ የሚሞግተን ሰው ካለ ያ ሰው እኛ ዘንድ ምንድን ነው? ከሃዲ ነው። ምን ሊያደርግ ነው የመጣው? እምነታችንን ሊሸረሽር ነው የመጣው። ሸህ ገሌ እኮ የተናገሩት አንድ ቀን መሬት ጠብ ብሎ አያውቅም፣ እንዲህ ብለው ተንብየው ነበር የሚባል ነገር የለም። ሁለተኛ ጥያቄ ይመጣል፣ እናየዋለን። ለመልእክተኞቹ ብቻ ነው አላህ ከሩቅ ሚስጥር ከፊሉን ብቻ ያሳወቀው። ከዛ ውጭ ነቢይ ያልሆነ ሰው ይሄን ተናግሯል ብንባል ምንድን ነው የምንለው? ይሄ ሰው ከዛብ ውሸታም ነው፣ ጠንቋይ ነው ነው የምንለው። አፋችንን ሞልተን ምንም ሳንፈራ ማንም የነገን የሚያውቅ የለም። ይኸው ቁርአኑ ግልጽ ማስረጃ ነው። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ላ ያዕለሙ ማንም እኮ አያውቅም መን ፊ ሰማዋቲ ወልአርድ በሰማያትና በምድር ያለውን አልገይብ የሩቅን ሚስጥር ኢለላህ አላህ ሲቀር። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ መን አታ የመጣ ሰው የሄደ ሰው አራፈን ጠንቋይ ዘንድ የሄደ ሰው አው ካሂነን ተንባይ ዘንድ የሄደ ሰው ፈሰደቀሁ እውነት ያለ ቢማ የቁል እሱ የሚለውን እውነት ነው ያለ ፈቀድ ከፈረ በእርግጥ እኮ ክዷል። ፈቀድ ማለት ምንድን ነው? በእርግጥ ከፈረ ክዷል። ቢማ ኡንዚለ በተወረደው ማ ላይ አላ ሙሐመዲን ነቢዩ ሰለላሁ ዐለይሂ ወሰለም ላይ በተወረደው ዲን ክዷል። ከዚህ የበለጠ ምን እንፈልጋለን? 28ኛ ጥያቄ هل يعلم الغيب أحد؟ لا يعلم الغيب أحد إلا من أطلعه الله من الرسل. قال تعالى عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول. وقال صلى الله عليه وسلم لا يعلم الغيب إلا الله. حسن رواه الطبراني. هل يعلم አሁን ከአላህ ውጭ ማንም አያውቅም ብለን ነበር አይደል? አሁን ደግሞ አንድ ሌላ መስአላ ልትመጣ ነው ጥየቃ። እሷም ምንድናት? هل يعلم የሚያውቅ አለንን? አልገይብ የሩቅ ሚስጥር አሐዱን አንድም አካል ያውቃልን ካላህ ውጭ? መልስ ላ ያዕለሙ ልገይብ ላ ያዕለሙ አያውቁም አልገይብ የሩቅ ሚስጥር አሐዱን አንድም አካል እኮ አያውቅም። ኢላ መጣች። ኢላ ምንድን ነው የምታስይዘው እዚህ ጋር? ወልአስር ኢነ ልኢንሳነ ለፊ ኹስር። ወልአስር በጊዜ ምላለው ኢነ ልኢንሳነ የሰው ልጆች ለፊ ኹስር በክስረት ላይ ናቸው። ማን ቀረ? ማንም። አሁን አላህ ምን አለ? ኢላ ለዚነ እነዚያ ሲቀሩ አመኑ ያመኑት ወአሚሉ ሷሊሃት። ስለዚህ ኢላ ምንድን ነው የምትይዘው? ማጽጃ ናት። እነገሌ ሲቀሩ ብላ ምን ማድረጊያ ናት? ነጥሎ ማውጫ ናት። ይሄው ነብዩ ማን ነው ሼክ ምን አሉ? ኢላ ሲቀር እንጂ ማንም አያውቅም የሩቅ ሚስጥር ሲቀር እንጂ ማን መን አጥለአሁ ያሳወቃቸው ሲቀሩ። ማን ያሳወቃቸው? አላህ። አላህ ያሳወቃቸው ሲቀሩ ከምን ሚን ሩሱል ከመልእክተኞች አላህ ያሳወቃቸው ሲቀሩ። ካስታወሳችሁ ሐዲቱ ጅብሪል ላይ ጅብሪል ነቢዩ ሰለላሁ ዐለይሂ ወሰለምን አርካኑል ኢስላም፣ ኢማን፣ ኢህሳን ከዛስ ቅያማ መቼ ነው የምትቆመው ብሎ ጠየቃቸው። እሳቸውም እሱም ስለማያውቁ ጠያቂ ከተጠያቂ በላይ አያውቅም አሉት። ከዛ ምን አላቸው? እሺ ምልክቶቿን ንገረኝ አላቸው። ከዚህ ምን ያዝ? የቅያማን ጉዳይ አላህ ደበቀባቸው፣ ምልክቶቿን አሳወቃቸው። ምልክቶቿን ለሁሉ ነብይ ነው እንዴ አላህ ያሳወቀው? ለላከው ነብይ ሁሉ ለ124 ሺህ አሳውቋል? አላሳወቀም። ለነብዩ ሰለላሁ ዐለይሂ ወሰለም ግን መርጦ ያሳወቃቸው የሩቅ እውቀት አለ። ከሩቅ እውቀት ሆኖ ደግሞ ለሳቸው ራሱ ያላሳወቃቸው አለ። ለምን? ዓሊሙል ገይቢ ወሸሃደቲ የቅርብንም የሩቅንም አዋቂው ማን ብቻ ነው? አላህ ብቻ ነው። አንድ ጠቅላይ እውቀት ለአላህ ነው የምንሰጠው። ሁለተኛ ከፍጡራኑ ደግሞ ለመልእክተኞቹ ብቻ፣ ከዛስ ለነሱ የምትጠቅማቸውን ከፊል የሩቅ ሚስጥር ብቻ ያሳውቃቸዋል። ከመልእክተኞቹም የተመረጡ ናቸው። ከዚህ ውጭ ግን መልእክተኛ ሳይሆን አገራችን ላይ ሸህ ሁሴን እንደሚባለው ማለት ነው፣ ይሄን ተናግሯል የሚባለው ክህደት ነው። بإجماع المسلمين አላህም ፈሪ የሆኑ አኼራ አለብን ብለው ለሆዳቸው ያላደሩ ዑለማዎች ይሄን ቁርአን በሸህ ሁሴን ጅብሪል እንዴት አድርገው ሊፈስሩት ነው? ሸህ ሁሴን ስለዚህ ተናግሯል፣ ስለዚህ ተናግሯል፣ ስለዚህ ተናግሯል ይሉለታል። ይሄ ሁሉ ክህደት ነው። ይሄ ሁሉ ሚስጥር ለአላህ ብቻ ነው። ከሱ በመቀጠልስ ለመልእክተኞቹ ብቻ ነው ያለው። ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ደግሞ ነቢይ የለም። من الرسل قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ። ማስረጃ عالم الغيب የሩቅ አዋቂ እኮ ነው። ዓሊሙ አዋቂ ነው። الغيب የሩቁን አዋቂ እኮ ነው። ማን ነው እሱ? አላህ ነው። فلا يظهر አይገልጽም አያሳውቅም እኮ على غيبه ሚስጥሮቹን እኮ የሩቅ የሚያውቃቸውን ነገሮች እኮ አይገልጥም አያሳውቅም። ምን ይላል አንቀጹ? ቀጥሉት። أحدا አንድንም አያሳውቅም ይላል። إلا ሲቀር እንጂ من ارتضى የመረጠው የወደደው ሲቀር من رسول ከመልእክተኞች ለወደደው ለመረጠው እንጂ ከሩቅ ሚስጥሩ የሚያቋድሰው የሚያካፍለው ለማንም አላህ የሩቅ ሚስጥሩን አልገለጸም። وقال صلى الله عليه وسلم የአላህ መልእክተኛ ደግሞ አሉ لا يعلم الغيب لا يعلم አያቅም እኮ الغيب የሩቅን ሚስጥር إلا الله አላህ ሲቀር እንጂ ማንም እኮ የሩቅን ሚስጥር አያቅም አሉ። ሐሰን رواه الطبراني ኢማሙ ጠበራኒ የዘገቡት ሐሰን የሆነ ሐዲት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን፣ ቤተሰቦቻችንን እኛን ተንከባክበው እንዳሳደጉን አላህ ይዘንላቸው፣ መጨረሻችንን ያሳምርልን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك أشهد أن لا إله إلا